Anyhow ያው እንግዲህ እንደምታውቁት ችግር አለ። ችግሩ ኢንተርኔቱ ተቋርጦ ነው። እንደገና አሁን ደግሞ መጣው። አጠር አጠር አድርጌ ልሂድ። ወዳለፈ ቦታ መመለስ አልፈልግም። ለነ ፕሮፌሰር መራራን በተመለከተ ግን አሁን እየተራገቡ ያሉት የጽንፈኞች ወይም ደግሞ የኦሮሞ ጠሎች ወይም ደግሞ የሰፋሪዎች ፕሮፓጋንዳ ቦታ አንሰጠውም። 120፣ 120% የፕሮፌሰር መራራ ጉዲናን ጽሁፍ እንደግፋለን። ትክክል ነው። አንድም ኦሮሞ ወጥቶ ይህንን ይቃወምና ያንን እናያለን። ለኦሮሞ መልስ እንሰጣለን። ለእንደዚህ ግን ሆን ብሎ አብይን ታከው ኦሮሞ ላይ ፕሮፓጋንዳ ስራ ለጀመሩት ቡድኖች የምንሰጠው መልስ ይሄ ነው። መንግስት በሀጫሉ የተነሳ ለተፈጠረ ሁኔታ ጽንፈኞች ተብሎ በአሁኑ ሰዓት የሚገለጸው የተለያየ ቡድን የጀዋሪም ሆነ የኦነግ ቡድን በማያዳግም ሁኔታ እርምጃ እየተወሰደ ነው። በሚወሰደው እርምጃ ላይ እንኳን መስማማት አልቻልንም ከተቀሩት group ጋር። የአስራት ሚዲያ ይፈታ፣ ኦኤምኤን ይዘጋ ብሎ መፈክር የሚያሰሙ ሚዲያ ስላላቸው፣ ምላስ ስላላቸው፣ በአማርኛ ስለሚያወሩ የዳኛውንም ፍርድ ቀድሞ ቀድሞ የቀሙ ወይ በጋራ አምነንበት ለዳኛ አሳልፈን ሰጥተናል። ጀዋርን የተቃወመው፣ በቀለ ገርባን የተቃወም ነው። Regardless ኦሮሞ፣ አማራ ምናምን ይሁን በድሆች ላይ በግፍ የሰውን ንብረት ያወደመ፣ ነፍስ ያጠፋ፣ አገሪቷ ሕግ አላት ብለን በሕጉ መሰረት ይዳኙ ብለን ለዳኞቻችን አሳልፈን ከሰጠን በኋላ ግማሹ የባሰበት ይሉኝታ የሌለው ጠል ኦሮሞ ጠል የሆነ ቡድን እንደገና ተመልሶ ሌላ ፕሮፓጋንዳ ጀምሯል። ፕሮፌሰር መራራን በተመለከተ ደግሞ ሌላኛው የጸብ አጫሪነት፣ ይህንን ደግሞ በዚህ አጋጣሚ ፕሮፌሰሩን ለመጉዳት ከሆነ፣ እንደ ሀጫሉ ለመግደልም ከሆነ ሌላ መከራ ሌላ ስቃይ ነው እንጂ የሚያስከትለው ለአማራ የሚያተርፍ ነገር የለም። ታሪኩን ብትቀበል ተቀበል፣ ባትቀበል የራስ ጉዳይ። ማን ነው ያለውን ታሪክ የታሪክ አራሚ ያደረገው? ይህንን ጽንፈኛ ኦሮሞ ጠል group የኢትዮጵያ ታሪክ መምህር ያደረገው ማን ነው? መግባባት ያለብን እሱ ነው። ኦሮሞዎች ስንሆን ፍርድ አጥፍታችኋል፣ ትክክል አይደለም። ሲጀመር ኦሮሞ በአሁኑ ሰዓት ለስልጣን ነው የሚታገለው፣ ለነፃነት አይደለም። እኔ ልንገስ እኔ ልንገስ ያለው ጭቅጭቅ ነው። I don't think ከዶክተር አብይ በላይ መሪ ያገኛል ብዬ አላስብም። እኔ ብልጽግና ጥሩ መንገድ ነው ብዬ ነው የማስበው። 100% ግን አይሰጥም። ገና ራሱን ማጽዳት ያለበት የፖለቲካ ድርጅት ነው። እሱ እንዳለ ሆኖ ግን በአሁኑ ሰዓት ምረጥ ቢባልም ከብልጽግና የተሻለ ለኢትዮጵያ ሕዝብ የሚበጅ የለም። ዶክተር አብይ ኦሮሞ ስለሆነ ኦሮሞ ስግብግብ ሆኖ ሁሉም ለኔ ሁሉም ለኔ አይልም። ለታገለለት መብት ግን እስከ መጨረሻው ይታገላል። መብቱን አያስነካም ማንም ቢሆን። ለዚህ ነው እኮ balance ማድረግ ያቃተን። በግሌ ቢያንስ በአንድ ነፍስያዬ አማራም ይሁን ምንም ይሁን ምንም ከኦሮሞ ጋር የሚኖረው ነፃነት ተሰምቶት እንዲኖር እፈልጋለሁ። ሲጀመር እኔ ኦሮሞ ውስጥ ያለው የአማራ ህዝብ ግን፣ ኦሮሞ ውስጥ የምትኖሩት የአማራ ህዝቦቻችን ግን አንድ ነገር አለ። እናንተ ከመንግስት ጋር አትቁሙ፣ ወላ ከፕሬዚዳንት ሽመልስ ጋር አትቁሙ፣ ከሁሉ ጋር አትቁሙ። መቆም ያለባችሁ ከኦሮሞ ህዝብ ጋር ነው። የኦሮሞ ህዝብ ፕሬዚዳንቱ ሲቃወም ተቃወሙ። የኦሮሞ ህዝብ አብይን ሲቃወም ተቃወሙ አብራችሁ። የተገላቢጦሽ አትሂዱ። የነፍጠኞች ፕሮፓጋንዳ ለእናንተ ከሁሉ በላይ አደገኛ ነው። ለኦሮሞ አይደለም፣ ከሁሉ በላይ ለእናንተ አደገኛ ነው። ሻሸመኔም ይሁን ሐዋሳም ይሁን አምቦም ይሁን ነቀምትም ይሁን የትም ይሁን አማራ ከኦሮሞ ህዝብ ጋር ወግን። ቢጎዳህም እንኳን ጉዳቱን ችለህ ከኦሮሞ ህዝብ ጋር ወግን። ኦሮሞ ፕሬዚዳንቱን የሚቃወም ከሆነ ተቃወም። በቃ የሚያዋጣው እሱ ነው።
የአንተ safety net እሱ ነው። ለአማራ ህዝባችን የምለው ይሄን ነው እንጂ እከሌ ድረስልኝ፣ ፖሊስ ድረስልኝ፣ ፕሬዚዳንቱ ድረስልኝ፣ ኦርቶዶክስ ድረስልኝ የሚለው የካድሬዎች ጩኸት ወይንም ደግሞ በአብን ጠበቃነት በአማራ ሚዲያዎችና በደንቆሮች በእነዚህ አሁን ኦሮሞን ለይተው ከፋፍለው እርስ በርስ አጋጭተው የራሳቸውን ጥቅም በሚፈልጉ ሰዎች አቮካዶነት ወይም ጠበቃነት ከኦሮሞ ህዝብ ጋር መቼውንም አትታረቅ። እነሱ መከራ ነው የሚያመጡብህ። እኔ የሚታየኝ እሱ ነው። አንዳንድ የማይገባውን ድርጊት የፈጸሙ ወገኖች አይቀጡ ቅጣት ተቀጥተዋል፣ እየተቀጡ ነው። የክልሉ ፕሬዝዳንት እየዞረ እኮ እነሱን ያደረጉትን ጥፋት በየቀኑ እየለፈለፈ ነው። አልበቃም ብሎ እየከሰሱት ነው። እሱንም የኦሮሞን ህዝብ እየከሰሱ፣ ፕሬዝዳንቱንም እየከሰሱ፣ moderator ኦቹንም እየከሰሱ። እንዴ፣ አብይ እኮ ኦሮሞዎችን በክላሽ በምን ፈጅቶ እኮ አይጨርስም። ፖሊስም በእያንዳንዱ በር ላይ አያቆምም። እስስት እንኳን እኮ ብልጥ ናት። እስስት አካባቢዋን ትመስላለች። እናንተ አካባቢያችሁን ምሰሉ። የእናንተ ትልቁ ነገር መንግስት እየለቀመ ደናቁርጦች ላይ አጠገቡ የሚኖረው ወንድሙን የሚጎዳ የተሳሳተ አቅጣጫ ይዞ የሚራመደውን ላይ መንግስት እርምጃ እየወሰደ ነው። እነሱን እንኳን ስለ እነሱ እንኳን ብልጥ ከሆናችሁ መንግስት እርምጃ ለሚወስድባቸው ሰዎች እንኳን እንኳን አረክ ብላችሁ አታጨበጭቡ። እናንተ አጠገቡ ያለው ሌላ ወንድሙ ይከፈዋል። የኔ አቋም እንደሱ ነው። አጠገቡ ያለው ሌላ ወንድሙ ይከፈዋል። ኦሮሚያ ውስጥ እየተካሄደ ያለው እሱ ነው። ሌላ ጠብ አጫሪነት ይሄዳል። ህግ ያስከብር። አዎ፣ እምነት ይኑራችሁ። በኦሮሚያን ለሚመሩ ሰዎች ህግ አስከባሪዎች እምነት ይኑራችሁ። የነፍጠኛና እናንተን የማይመለከት መነገድ የሚፈልገውን የነዚህ ሚዲያ በመከተል ከነሱ ጋር የምታጫፍሩ ከሆነ ለነገ ምንም አይነት ዋስትና የለም። Anytime any ችግር ሊፈጠር ይችላል። ሰው በቁጭት በእልህ የሚቆም ህዝብ የለም። ዛሬ ፖሊስ ቢኖር እስከ ዕድሜ ልኩን ፖሊስ ቆሞ አይጠብቃችሁም። የሚጠብቃችሁ ህብረተሰቡ ነው። ከህብረተሰቡ ጋር ነው፣ በቃ ከህብረተሰቡ ጋር ነው መጣበቅ። እኔ solution ኑ እሱ ይመስለኛል እንጂ እዚህ መሀል አዲስ አበባ ቁጭ ብሎ የሚያላዝነው ለእናንተ ተቆርቋሪ የመሰለው ቡድን እናንተ አርሲ ውስጥ፣ ባሌ ውስጥ ከተለያየ ህብረተሰባችን ጋር ስትኖሩ በየቀኑ መጥቶ አይጠብቃችሁም። የራሱ ደብተራዎቹ የራሳቸውን ሽቀላ ለማካሄድ ነው የሚያደርጉት። አዲስ አበባን በተመለከተ አዲስ አበባ ተከባለች ይላሉ። አዲስ አበባ ተከባለች ብሎ ፕሮፓጋንዳ ሲነሱ ነበር። እነዚሁ የአማራንን የሚሉ የኦሮሞ ጠል ሚዲያዎች አዲስ አበባ በምንድን የተከበበችው? ምን አዲስ ነገር መጣና ነው የተከበበችው? ከንቲባዋ አዲስ ናት። ከፍተኛ የሆነ ህግ ተጥሷል፣ ህግ ምናምን ብሏል፣ ህግ ብሏል። እኔ ለኦሮሞ እንዳውም የሚመቸው፣ ለኦሮሞ የሚመቸው፣ ለትግሉ የሚመቸው፣ ኦሮሞ አዲስ አበባን ለማሽመድመድ የሚመቸው የደብተራዎች ከንቲባ እዛ ሲቀመጥ ታከለ አይደለም ወይ ደግሞ ወይዘሮ አዳነች አይደለችም። የአዲስ አበባ ህዝብ ይህንን መንቃት ካልቻለ መከራው የሚያገኘው ራሱን ነው። የአዲስ አበባ ከንቲባ ኦሮሞ መሆኑ ለአዲስ አበባ ነዋሪ ትልቅ እፎይታ መፍጠር መቻል አለበት። ለምን በሉ ተመልከቱ፣ እንዴት አድርገው provoke እንደሚደራረጉ ኦሮሞና የደብተራዎቹ። አንድ ደብተራ ከንቲባ ሆኖ ከተቀመጠ አዲስ አበባ ማጽዳት አይደለም እንደገና እልህ ውስጥ በመግባት አዲስ አበባ የመከራ ከተማ ነው የምትሆን። ህግ ተጥሶ ነው ከንቲባው የተሾመው። ኦሮሞ ቢሽ ኦሮሞ የለም። መከበቡ እኮ natural ነው። የኦሮሞ መሬት ላይ ነበር የተመሰረተችው ከተማዋ። ኦሮሞ ለምን ገባ ብሎ የሚያላዝኑ ሰዎች ከተማዋ ላይ መከራ ለማብዛት እንጂ አደራ በሉ ምናምን በሉ ምንም የሚያመጣ ነገር የለም። 10 20 የነበረው ሽንኩርት 50 ሲገባ እልሁ ከመጣ ደግሞ የኦሮሚያ ፖሊስም ይሁን ዶክተር አብይ በትዕዛዝ ይሁን ወይንም ደግሞ የክልሉ ፕሬዚዳንት ሽመልስ ይሁን የኦሮሞን ሕዝብ አስገድዶ አምጡ፣ ከከተማዋ ጋር ይሄንን አምጡ፣ ይሄንን ፍለጡ ማለት አይችልም። ያ ህገወጥ አይደለም። ችግሩ ሲፈጠር በአንድ ግለሰብ መሞት፣ በሀጫሉ ሞት ከተማዋ እንዴት እንደተናወጠች reality ውን አይታችኋል። ድርጊቱን አንደግፈውም፣ ድርጊቱን እንኮንነዋለን። በህዝቡ ላይ ያሳደሩትን ስነ ልቦና ጫና ግን የአዲስ አበባ ህዝብ ሊረዳ ይገባል። እልህ ውስጥ ከተገባ ከተማዋ የተከበበችው በኦሮሞ ነው፣ ምንም ማድረግ አይቻልም። ስለዚህ የኦሮሞ ከንቲባ መኖሩ ለከተማዋ ለ advantage ኡ እንዳውም ለነዋሪው ህዝብ ነው። ወይዘሮ አዳነችን ኦሮሞነት ኦሮሞ ነው የኦሮሞ ከተማ ነው ብሎ የሚያስብ ህዝብ ወደ ከተማዋ ይተማል። ከቻለ ይደር፣ ካልቻለ ተመልሶ ይሂድ። ኦሮሞ በፍንፍኔ ውስጥ ነፃ ይሁን። ካልሆነ ግን ማን ነው አስገድዶ የዚህን ከተማ ኑሮ የሚቀይረው? ውሃ መርዝ ተረጨበት ተብሎ አይደለ እንዴ በሬዲዮ በኤፍኤም በምናምን ሲቀወጥ የነበረው? አብይ prime minister ሆኖ፣ አብይ ኦሮሞ ሆኖ፣ የክልሉ ፕሬዚዳንት ኦሮሞ ሆኖ ይህ ሁሉ ጣጣ ከመጣ በዚህን ሰዓት፣ በዚህን ዘመን፣ በዚህ ፖለቲካ በጦፈበት ዘመን፣ ኦሮሞ እስከ አፍንጫው በታጠቀበት ዘመን እውነት አሁን መልካም ነገር ይመጣል? ሌላ ሰው prime minister ቢሆን? አብይ ኦሮሞ ሆኖ እኮ ነው ችግሩን ማቆም ያቃተው፣ ጽንፈኞችን ማቆም ያቃተው። እኛንም ጽንፈኛ ነን፣ ያም መንደር ጽንፈኛ ነው፣ ማቻቻል ያቃተው ለምን? ሌላው አዳዊ ነው ኢትዮጵያ ስር ብለዋል። እሱ ኢትዮጵያ ስር ተከልለው በሚኒሊክ ታሪክ ላይ ቆሞ ኦሮሞን ማጥቃት የሚፈልግ ቡድን እስካለ ድረስ ኦሮሞ ደግሞ ራሱን ለመከላከል ምንም የሚያቆመው ኃይል የለም። ኢትዮጵያን በዚህ አይነት አጣብቅኝ ውስጥ ከቶ ወደፊት ማራመድ አይቻልም። ኦሮሞዎች ናቸው እንግዲህ ሰዎቹ ኦሮሞዎች ናቸው አሁን እየዘመቱበት ያለው። ሌላው group ስልጣን ፍለጋ አሳምነው ያ ሁሉ ውድመት የደረሰው ኦሮሞ prime minister ሆኖ ነው። Okay፣ ከንቲባዋ ደግሞ ሌላ እስኪ ከኦሮሞ ውጭ አንዱን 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 ጽንፈኛ አስቀምጡ፣ ወይንም ደግሞ ለምን አይፈታም ብሎ ሰላማዊ ሰልፍ የሚወጡትን ባላደራን አስቀምጡና ሞክሩ። ለኦሮሞ ያለውን ጥላቻ እናውቃለን። ዘግቶ ነው ዞር የሚለው። በግድኑ በግድኑ እንደ አባይ ይገድባል። ሌላውንም society እንዳይመጣ እንኳን ራሱ ሊመጣ ምንድነው የሚያተርፈው የዚህ ህዝብ? ማዕከላዊ ከተማ ናት፣ የአፍሪካ መቀመጫ ትሁን። ንብረትነቷ ግን ተከባ ያለችዋ ግን በኦሮሞዎች ነው። እንኳን የአፍሪካ የዓለምም ናት። አዎ፣ ይህንን ህዝብ ለምንድነው የምታበሳጩት? Okay፣ ዝም ተብሏል። Okay፣ ይከለል እንትኑ ብሏል። ይኸውና ኮንዶሚኒየም አግኝተዋል፣ የሆነ ቤት አግኝተዋል፣ መሬት ዘረፋው ተካሂደዋል ይላሉ። ዘረፋውን ያካሄደው አሁንም ኦሮሞ አይደለም። በተለይም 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 ከአካባቢው ላይ የተፈናቀለ ኦሮሞ ዛሬም እንደምታዩት ነው፣ በልመና ላይ ነው ያለው። የቱለማ ኦሮሞ ዛሬም በስቃይ በመከራ ነው የሚኖረው። መሻማት ቢኖር የተወሰኑ ከንቲባዎች በአካባቢ ያሉ ሁኔታዎችን አመቻችተው ለራሳቸው ዘርፏል። ሚሊዮነሮች፣ multi ሚሊዮነሮች ሆነዋል በአጭር ጊዜ ውስጥ። አሁን ህብረተሰባችን ምንም አላገኘም። ያ ሌላ ጉዳይ ነው። ያ ኦሮሞን የሚመለከት አይደለም። በታከለ ዘመንም ቢሆን የዘረፈው ሌላ እንጂ የአካባቢው ህብረተሰብ አሁንም አይደለም። Okay፣ ከተማዋ ትዘጋ፣ ድንበሯ ይታወቅ፣ በሯ ኮንዶሚኒየሙ የተሰራው በኦሮሞ ምድር ላይ ከሆነ መጀመሪያ ኦሮሞዎቹ ማግኘት አለባቸው። ጥያቄ ውስጥ የሚገባ አይደለም። ጥያቄው ግን ፕሬዚዳንትም ኦሮሞ፣ prime minister ኡም ኦሮሞ፣ ከንቲባውም ኦሮሞ በመሆኑ ኦሮሞ ረገብ ብሎታል፣ ትቶታል። የድንበር ጥያቄው ረግበዋል። ማንም የሚጮህ የለም። ቀስ በቀስ የሳይኮሎጂ ጉዳይ ነው። የተዘረፈ ሰው የለም። ቀስ በቀስ ወደ ከተማ መምጣት አለበት። ኦሮሞ መጣ ብሎ ዳንኪራ የሚመታ የከተማው ሹም ነኝ የሚል ሰው እብድ ካልሆነ በስተቀር ምን ሊያመጣለት ነው? ለአዲስ አበባ ህዝብ ምን ሊያመጣለት ነው? ከሰማይ ነው? በሰማይ በኩል ልታመጡት ነው? እንደ ኢትዮጵያ እንኳን ወንዝ የለም።
እንደ ኢትዮጵያ እንኳን ባህር የለም። መሬት በመሬት ላይ ተንጫጭቶ ተጠራቃቅሞ ያለ ህዝብ ፍንፍኔ ምንድን ነች? እልህ፣ ጦርነት፣ አለመቻቻል፣ ፍቅር ካልሆነ በስተቀር ፍንፍኔን ከኦሮሞ ህዝብ መንጠቅ አይቻልም። አማራው መንቃት ያለበት እሱ ነው። ኦሮሞ welcome እንኳን ሆናችሁ እንኳን ካንቲባ ኑ በቃ ካንቲባ እንዳውም ይሁን አዳነችም ይሁን ማንም የኦሮሞ ስም ያለውም ይሁን መግባት አለበት። ሁሉም ከተማ የፖለቲካ ማዕከል ነው ይላል። የፖለቲካ ማዕከል ትልልቅ ከተሞች ከዲሲ በስተቀር አይደለም። የፌዴራል መንግስት እኮ መውጣት ይችላል ከፍንፍኔ። ሁሌ የምለው እሱ ነው። እሱ ምክንያት ከሆነ ለምን ወልቂጤ አይሄድም? የዶክተር አብይ ጽህፈት ቤት okay፣ ከተማዋን አድሷል አይደል? እንዳውም የቱሪስት ማዕከል ናት አይደል? ምርጥ እያደረጋት ነው አይደል? ያ ግን የፖለቲካ ማካሄጃ ቦታ አይደለም። አስፈላጊ ከሆነ ወልቂጤ ለምን አይሄድም? ማዕከላዊ ምን ችግር አለው? እሱ አይደለም የሚያጣላን። ልዝረፍ ያላለውን ህዝብ ለምን ፍንፍኔ መጣ ብሎ ፕሮፓጋንዳ መስራት ይሄ ችግሩን ማባባስ ነው። Okay፣ ወይዘሮ አዳነች መጣች አይደል? አሁን ቀጥቅጣ ያላስፈላጊ በእልህ ሳይሆን ለኦሮሞዎቹ የሚገባውን፣ ለአማራዎቹ የሚገባውን፣ ለሁሉም የሚገባውን balance ለማድረግ እንድትጥር መጠየቅ የአባት ነው። መጣች ብሎ ግን ጮሆ ማጯጯህ አስፈላጊ አይመስለኝም። የበለጠ ለመከራ ነው የሚዳርገው። አሁን ግን ከነዚህ ሚዲያዎች የምንሰማው ፕሮፓጋንዳ ይኸው ነው፣ ይኸው ነው። ከዚህም አልፎ ከስድብም አልፎ ምቀኝነት የማዕከላዊ ከሆነ ፖለቲካ መስሪያ ከሆነ ትንሽ ከተሞች ናቸው። ሁሉም ሀገር ትናንሽ ከተማ ሰርቶ ነው የወጣው። ትንሽ የመንግስት ከተሞች በጣም ትንሽ ናቸው። የፌዴራል መንግስቱ መውጣት ይችላል ከዚህ በዶክተር አብይም ዘመን የሚቀጥለው። አይ ደግሞ እዚህ ይሁንልን ከተባለ መልካም ነው ከተባለ ፖለቲካ ምግብም ስለማያመጣ ኦሮሞዎችን ማቀፍ ግድ ይላል። ተከባለች strategically። ፕሬዚዳንቱ የሚናገረው ይሄው ነው። ማን ነው በቀለ ገርባም ተናግሮ የነበረው ይሄው ነው። ዶክተር አብይም systematically የሚሰራው ይሄንኑ ነው። ለዚህ ነው ኦሮሞዎችን የሚሾመው። እስኪ አስቡ። በዚህ ዘመን በዚህን ጊዜ እልህ በተሞላበት ጊዜ ኦሮሞዎች የማይፈልጉት ወይንም የእኛ ነው የማይሉት ወይንም ሌላ ሰው ቢያስቀምጡት አዲስ አበባ ምን እንደምትመስል ማሰብ እንኳን አልፈልግም፣ ይዘገንነኛል። በአንድ ቀን በአንድ ነገር አለመግባባት ከተማ ውስጥ የተፈጠረውን ጫና የተፈጠረውን ረብሻ አስቡት። በዚህን ዘመን በዚህን ጊዜ ከግንጪ በተነሳው አብዮት ወያኔን የጣለው ኃይለኛው የህብረተሰብ ክፍል ምንም እንኳን በፕሮፓጋንዳ ለማስመሰል ማስመሰል እኮ ነው። አንዳንድ ጊዜ የፖለቲካ ፖለቲካ በጣም ለማቻቻል የኦሮሞ ህዝብ ባይነሳ ወያኔዎች አይሄዱም። ከግንጪ ተነስቶ የኦሮሞ ህዝብ ባይታገል ወያኔዎች ዛሬም እነሱ ናቸው ጫና እየፈጠሩ ያሉት በዘረፉት ገንዘብ። የአምቦ ህዝብ በረገፈ ነው ለውጡ የመጣው። የግንጪ ልጆች ህፃናቶች በረገፉ ነው ለውጡ የመጣው። እውነቱን ለመናገር ከሆነ okay፣ ጠቅልለን አንውሰደው። ድሉ የጋራ ይሁን፣ ትግሉም የጋራ ይሁን፣ መልካም ነው። ሁሉንም ነገር share እናድርግ fair በሆነ ሁኔታ። አዲስ አበባ ውስጥ መቼ ነው ኦሮሞ የሞላው? ግብግብ ያለው ሰው መቼ ነው ኦሮሞ የባህር ዳር ካንቲባ የሆነው? መቼ ነው የመቀሌ ካንቲባ የሆነው? ኢትዮጵያዊነቱ ካለ ኦሮሞ መቼ ነው የቋንቋ መብቱስ የተከበረው? ቋንቋው እኮ በፖስታ ይላክ እንዴ ወደ ፍንፍኔ? አፋን ኦሮሞ ብሔራዊ የስራ ቋንቋ መሆን አለበት ብሎ የሚያምን ሰው አንድም መምህር አይገባም ብሎ የሚታገል ከሆነ፣ ራሱን የሚያመው ከሆነ በፖስታ ልኮ ነው። እናንተማ አይናገርም። ብዙዎቹ የአዲስ አበባ ነዋሪዎች አፋን ኦሮሞን አይናገሩም። በፖስታ ተልኮ ነው ያ ነገር ብሔራዊ የስራ ቋንቋ መሆን የሚችለው። ሰዎች ካልተደባለቀ በችግር ተገፋፍቶ ማን መታወቂያ ጠየቀ፣ ማን አባረረ ሌላውን ምን ነው ወላይታው ሲገባ፣ ምን ነው ጉራጌው ሲገባ፣ ምን ነው ትግሬው ሲገባ፣ ሲመጣ ወደ ፍንፍኔ ሲገባ እንዲህ ያልተንገበገቡ? ስለዚህ እነዚህ ፍላጻ የሚተፉ በጣም ኦሮሞ ላይ ከፍተኛ ኦሮሞ አዲስ አበባ ገባ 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 ውር የሚሉ ሰዎች ሚዲያዎች የኦሮሞ ጠላቶች ናቸው። ማን ምን አቀረበ አይደለም። አንዳንድ ሚዲያዎች በሙሉ መርጦ የሚያመጡት በአሁኑ ሰዓት በኦሮሞ ላይ ህዝብ ላይ ከፍተኛ ጥላቻ ያላቸው ወገኖች ነው የሚጋብዙት በሚዲያቸው ላይ። አሁን አንድ ራሱን መቆጣጠር ያቃተ በቁሙ የሞተ አንድ ሽማግሌ አለ። ሁልጊዜ ሁልጊዜ አንዴ Okay፣ ይቅርታ። የሚያመጡት ሚዲያዎች አሁን ማን ድዝሙ ማን ቱቱ ምናምን የሚባል አንድ የቆሸሻ አለ። በአንድ እግሩ መቃብር ላይ ቆሞ የሚያወራው ሁልጊዜ። ይሄ የነፍጠኛ ሚዲያ እንደነሱ አይነት ሰዎችን ጎትቶ ኦሮሞዎችን provoke ያደርጋቸዋል ሁሌ። ሰውየው አይደለም ችግሩ፣ የሚያቀርቡት ሚዲያ እና ጠያቂዎቹ ናቸው። ጠያቂዎቹን ነው እኛ መከታተል ያለብን። ዋጋቸው መክፈል ካለባቸው ያ ሚዲያ ነው ዋጋ መክፈል ያለበት። ሀጫሉን አቅርቦ ሀጫሉ ያላለውን ቆራርጦ ያመጣው ኦኤምኤን ያ ጋዜጠኛ እንደተከሰሰ ሁሉ አሁንም ኦሮሞ ላይ ጥላቻ እንዲሰብኩ በታሪክ ስም ሚኒሊክን እያነገሰ ሌላውን ሁሉ ኦሮሞ ላይ ፕሮፓጋንዳ የሚያሰሩ የነፍጠኛ ሚዲያዎች፣ የነዚህ ቆሻሻ የሰፋሪዎች ሚዲያዎችን ኦሮሞ እነሱ ሚዲያ ላይ መዝመት ያለበት፣ ግለሰቡ ላይ አይደለም። ግለሰቦቹ አንድ ሰው የተለየ opinion ሊሆን ይችላል። ሆን ብሎ ህዝባችንን የሚያነሳሱ፣ አማራ ላይ ተነስቶ ወንጀል እንዲፈጽም የሚያደርጉት እነዚህ ሚዲያዎች ናቸው። ውጭ የተቀመጡት ሳይሆን ውስጥ ያሉት፣ እዚህ ውስጥ ያሉት ሌላ ነገር ምንም አይሰሩም። ደግሞ አንድ ነገር አለ፣ እናውቃለን። እኛ ሀቅን ተከትለን ስለምንሄድ ነው እንጂ ተራ በተራ 4 ኪሎ ለመግባት፣ ተራ በተራ ወገኖቻችን ለመብላት ያወጣችሁት roadmap አካሄዳችሁን እናውቃለን። ሀጫሉ ተበላ፣ አሁን ደግሞ መራራ ላይ፣ ቀጥሎ ሽመልስ ላይ ሄዳችሁ ሄዳችሁ አይን አይን ያላቸው ስለ ፖለቲካ ስለ ኦሮሞ መብት የሚከራከሩትን ከበላችሁ በኋላ መጨረሻ ላይ ወደ አብይ ለመሄድ ነው የእናንተ ስትራቴጂ። የኦሮሞ ህዝብ ያንን ጠንቅቆ ያውቃል። ያ አይነት ብልጠት አካሄድ ደግሞ አይሰራም፣ አይሰራም። ይበቃል። ቀጥለ መራራን ልትበላ ነው፣ እንደገና ሌላ ነገር ልታነሳ ነው። በሁለት እግር የምንቃወመው እኮ okay ኢትዮጵያን በጋራ እንኑርባት፣ በጋራ share እናድርግ፣ fair እናድርግ ነው። ምን ነው ሌላውን ሳትቃወም ኦሮሞ ብቻ ባለቤቱ የሆነውን ከተማ? Of course እስከ መጨረሻው መሆን ያለበት ሞክሩ። እስከ መጨረሻው ይሄ ነገር ካልተሳካ፣ ኦሮሞ በገዛ ከተማው መምራት ካልቻለ፣ ለባልደራስ ይሁን ለብላብላ ብላ ይሁን ሌላ እጅ የገባሽ ቀን እቺ ከተማ ያበቃላታል። ቁንጅናዋን እንደጠበቀች የምትበላ የላትም። ማንም አስገድዶ በጠመንጃ ይህንን ህዝብ ወደዚህ ሊያምጣ የሚል ማንም አቅም የለውም። ዶክተር አብይም አቅም የለውም። ፕሬዚዳንቱም አቅም የለውም። ይሄ ህዝብ ፊቱን ካዞረ ያዞራል። ያ ደግሞ ለወንድሞቻችን ለወገኖቻችን አብረን እንኖራለን፣ እንተሳሰባለን፣ እንከባበራለን። በቃ የጋራ ሀገር ይኑረን። በግድም ተመሰረተች፣ በምኒልክ ተመሰረተች፣ በጎበና ተመሰረተች፣ በጫልቱ ተመሰረተች፣ በአልማዝ ተመሰረተች። Okay አንድ ላይ ሆነናል ካልን በቃ አንድ ላይ ያን ጉዞ መጀመር አለብን። ወገኖቻችንን፣ ህዝባችንን ስለ ኦሮሞ መብት የሚከራከሩትን አትንኩ፣ መራራንም ጨምሮ። ካልሆነ ግን መከራው ነው የሚብስ። ለአማራ የጠቀመ መስሎ አማራን ነው የሚጎዳው ያለው። አማራን የሚጠቅም ስለ አማራ ያወራል። Indirectly ግን አብን ለ international community አሳውቅ ያለው ምናምን ብሎ ድስኩሩን ነፋ። ኧረ ማን ነው የሚጎዳው? ለ international ምናምን ምናምን እነዚህም ብሏል እኮ፣ የጀዋር ሚስትም ብላለች እኮ፣ አርፋሴም ብላለች እኮ፣ international community ን እርዳታ ጠይቃለሁ international ምናምን ምናምን፣ አሜሪካ እንኳ 130 ሚሊዮን አቁማለሁ ምናምን ብላ ፎክራለች አይደል? At the end of the day ምንድነው የሚያደርጉት? ሊተኩሱብን ነው። International ምናምን ምናምን የምትሉት የኢኮኖሚ ጫና ነው። የኢኮኖሚ ጫና መጀመሪያ የሚያሾቀው ማንን ነው? የአዲስ አበባን ህዝብ አይደለም? መብራትም አይፈልግም እኮ ገበሬው፣ አርሶ ይበላል እኮ ገበሬው። ሌላ 30 40 ዓመት ይቆያል። የአሜሪካ እርዳታ ቢገባ በችግር ውስጥ የሚኖረው ኦሮሞ ነው የሚጎዳው። Stupid ብትጮ international community አሁን በዛ ምክንያት ብሎ ከ4 ኪሎ ልታወጣው ነው ዶክተር አብይም። ያ የፖለቲካ ፕሮፓጋንዳ መስሪያ ሊሆን አይችልም። አስራት ሚዲያ ይፈታ፣ ኦኤምኤን ይታሰር ብሎ ነገር አለ። እኛ ግን ኦኤምኤን እንዲያውም ተገቢ ሚዲያ አይደለም፣ ትክክል አይደለም ብለን ነው መንግስትን ጫና ላይ ስንጮህ የነበረው። ኦኤምኤን ይዘጋ በፈጸመው ወንጀል። Okay፣ የአስራቶች first class, really first class ኦች ነፍጠኛው ይፈታ፣ ነፍጠኛው የነፍጠኛ ነገር በሙሉ ትክክል ነው፣ ቅዱስ ነው፣ እንደዛ አይነት ብሎ ነገር የለም። አለ እንዴ? I'm ኦርቶዶክስ። የኦርቶዶክስ ቤተክርስቲያን አንዳንድ ጊዜ ያለ አግባብ ጣልቃ ገብታ ያን ያህል ማለያየት ነው የሚሆነው። ኦርቶዶክስ ያበዱ ሰዎች እኮ፣ ያበዱ ሰዎች፣ ህሊናቸው የማይሰራ ሰዎች የኦሮሞ ክርስቲያኖችን ነው የጨፈጨፉት። አማራ ብቻ መርጦ አይደለም፣ እርምጃ እየተወሰደባቸው ነው። እርምጃ እየተወሰደባቸው ነው። እየታሰሩ ነው፣ እያለቀሱ ነው። ልክ አማራ ብቻ ላይ የአማራ ንብረት ብቻ እንደወደመ አድርገው ለይቶ ለምን ዘበኛ አትሆኑ? ያለ ግፍ ነው ያለ አግባብ ነው የታሰሩት። የተለየ በግድ እኮ ነው። እኔ የአማራ ፕሮፓጋንዲስቶች አማራን እየጠቀሙ እየመሰሉ ኦሮሞን ሲገፉ indirectly backfire አለው። አማራ ላይ ነው መጥፎ ነገር የሚመጣው፣ መጥፎ ነገር የሚመጣው። እኔ አማራ ህዝባችን ይህንን ማወቅ አለበት። ኦሮሚያ ውስጥ የሚኖረው ትልቁ የኢትዮጵያ ተውሳክ የሆነው እነዚህ ሰዎች የሚያመጡት፣ ካድሬዎቹ የሚያመጡት አላስፈላጊ የሆነ ጫና ነው። እኛ ተጭነን እንደ ጅዋርን የመሳሰሉትን በየቀኑ የሚቀያየሩትን እነ በቀለ ገርባ ያለ አግባብ ወደ ቀያቸው ለስልጣን ብለው ሀቅን ሳይከተል እነሱን እየቀጠቀጥን all of a sudden መጥቶ አሁን ስለ ኦሮሞ የሚናገረውን ሰው መምታት መጀመር፣ በሃይማኖት ላይ ኦሮሞ ላይ መዝመት፣ በከንቲባ ምክንያት ኦሮሞ ላይ መዝመት፣ ኦሮሞ አዲስ አበባ ላይ መጣ መዝመት፣ በታሪክ መጣ ኦሮሞ ላይ መዝመት። ነገ ጠዋት እኮ ምንም አማራጭ የለም። ገላህ ጨርሰውም ኦሮሞ። ስለዚህ መሪዎቹ ማቆም አይችሉም። እንተሳሰብ እንጂ እንከባበር እንጂ ዳኛውን በጋራ system ኡ ህጉ ይሰራል ካልን በህግ እንስራ። ለነገሩ እኔ የምለው እንደዚህ ነው። ከወያኔ ትርፍራፊ የለቀማችሁ ሰዎች ናቸው ችግሩ ያመጡት፣ ከኦሮሞም ይሁን ከነፍጠኞቹ። ነፍጠኛ አንድም ጥላቻ ያላቸው ኦሮሞ ላይ፣ ሌላው ደግሞ ትንሽ ጉርሻ የወሰዱ በ2 ወር ውስጥ የወያኔን ባንዲራና የኦነግን ባንዲራ አንድ ላይ አስሮ ዲሲ ላይ ሰላማዊ ሰልፍ የወጡት የወንድሞቻቸውን ደም ደም ጥርግ አድርገው የጠጡ ናቸው። አሁን ጨፌ ራሚሳ አለ እዚህ ውስጥ አሊ አሊ የምትባለው የሆንክ ድኩማን ማላቅ መሰለ እንዴ? ስትሰድበኝ አየሁ በዛ ቪዲዮ ላይ ገብቼ check ሳረግ። ለማ መገርሳ ለፖለቲካ ፍጆታ ብሎ ነው የሀረር ህዝብ ነቅሎ እዚህ እንዲገባ ብለህ አፍን በከፈትክበት አምቦን የመተቸት ብቃቱ ሞራሉም የለህም። አቤት አቤት፣ ትናንትናን በፍጥነት መርሳት። እኔ ስለ ለማ መገርሳ ያላልኩት ነገር የለም። ከትግሉ ሜዳ እስከወጣ ድረስ አቋርጦ ሩጫውን ስለወጣ በጣም ነው ማዝነው። በጨውና በበርበሬ ምናምን እኔ ለማ መገርሳ እስከ መጨረሻው ከፍተኛ የሆነ ክብር አለ። ትግሉን ጀምሮታል። በእንደናንተ አይነቱ ግን በእንደዚህ አይነት ቆሻሾች ሩጫውን ጥሎ መውጣቱ በጣም ነው ማዝነው። በጣም ነው ማዝነው። እነዚህ ድኩማኖች እንኳን ሰውን ማሳሳት ይችላሉ ብዬ ነው የፈለገ ቢሆን እኔ ወደዛ ታሪክ ውስጥ አልገባም። ግን እንደነዚህ አይነት ሰዎች ናቸው በየቀኑ የተለያየ ቦታ ላይ የሚቆሙ ኦሮሞዎች አሉ። እኛ ለኦሮሞዎች እኮ ዘረኝነቱ አይደለም እኮ፣ ዘረኝነቱ አይደለም እኮ።
በየቀኑ የተለያየ ቦታ ላይ የሚቆሙ፣ እንደ አየር ሁኔታ የሚቀያየሩ አይደለም። አዎ፣ the OPDO እዚህ ሀገር ሆኖ መታገል አለብህ፣ መሬት ላይ መታገል አለብህ፣ ትግሉ እንኳን ስህተት ቢሆን ብዬ የማምን ከዛ ጊዜ ጀምሮ ብቻ። አሁን አሁን ሰድበኝ እዚህ አሁን ሀሳቤን ታስቀይር። ከኔ የበለጠ winner የለም በአካሄድ ደረጃ። OPDO ሄዶ ሄዶ እዚህ ደርሷል። ስለዚህ ራሱን ቀይሮ እዚህ ደርሷል። አሁንም እነሱ ናቸው የሚሰሩት ሌላ የተሻለ ፓርቲ እስከሚመጣ ድረስ። አማራጭም የለም፣ ምርጫም የለም። ምርጫ ቢመጣም ምርጫ የለንም እኛ። ምክንያቱም ተተብትቦ ተተብትቦ መንደር ላይ ሄዶ የወደቀ ወይንም ደግሞ እንደ ባሪያ ለወያኔ ያጎነበሰ ቡድን ያለው ኦሮሚያ ውስጥ በአሁኑ ሰዓት። ሽማግሌው አንድ ቦታ ተሳስቷል፣ ይሄ ስህተት ነው ስንል ዛሬ ደግሞ ምድረ ቆሻሻ ተነስቶ የሚረባረብበት ምንም ምክንያት የለም። Stand with ፕሮፌሰር መረራ ጉዲና። ማንም ሊነካው የሚችል የለም። እድሜ ልኩን ታግሏል በመሰለ ሁኔታ። ስለዚህ የማንም ቁራቁምቦ ተነስተ ለሀጬን ብታስረከርክበት አንተ እችን ያህል አትቀንስበትም፣ እችን ያህል አትወርድበትም። ጠቅላላ ሚዲያዎቹ ባራገቡት ሁኔታ አሁን መራራ ምን አለ፣ መራራ ምንድን ነው ስህተቱ ብዬ detail ኡ ሄጄ justify ማድረግ አልፈልግም። ለምን? እናንተ ናቸው የጀመራችሁት። Attack ነው ይሄ። በማንነቱ ዙሪያ attack ነው እንጂ እሱ በተናገረው justify ለማድረግ አይደለም። አሁን እኮ እሱ ነው detail ኡን አይተን የምንቃወመውን እንቃወም፣ አንቀጽ በአንቀጽ፣ አረፍተ ነገር በአረፍተ ነገር፣ ጉዳይ በጉዳይ። በአንድ ጉዳይ እኛ ትክክል የሆነውን ነገር እኛ ትክክል ነን፣ እናንተ ደግሞ ትክክል የሆናችሁበት ነገር ሊኖር ይችላል። Fair እናድርግና ሜዳውን ከጥላቻ ነፃ እናድርግ ስንል ተባብረህ ተባብረህ ሌሊት ተቀን ሌሊት ተቀን በኋቃፍን የምትከፍትበት ከሆነ አማርኛ ስለምትችሉ አይደለም። ስለዚህ ኦሮሞ እቺን ያክል አይደራደርም በመራራ ጉዲና። ያደረገውም ትክክል ነው፣ አኖሌም ትክክል ነው፣ ኢትዮጵያን የሚሰራ ትክክል ነው። ስለዚህ ምኒልክን ተሳስታችኋል ማለት ነው። አሁን ባለው ሁኔታ ደግሞ እንዳውም እኔ ምኒልክ ይቀመጥ ሐውልቱን እድሜ ልክን በወታደር ከምትጠብቅ እንዳውም ጎበናን ከፍ አድርገህ የጎበናን ሐውልት ከምኒልክ ጎን ከፍ አድርገህ ስራለት። ያኔ ሌላ solution ሊሆን ይችላል። የሚታየውን ነው፣ መፍትሄ ነው እኮ የምንፈልገው ለፖለቲካው። እስከ መቼ ድረስ ነው ሰው ድንጋይ የሚጠብቀው? ስለዚህ ጎን ለጎን ኦሮሞዎቹ okay ኢትዮጵያን የመሰረታት ለካ ይሄ ጎበና ነው፣ አብሮ ነበረ። ያኔ በጦር ሜዳው የተገኘው ጎበና ነው። የት አለ የጎበና ታሪክ የተነገረው? ቆይ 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 ቆይ፣ አርሲ ተባለ። አርሲዎች ምናምን አሩሲ እያሉ ነው የሚጠራው። አርሲ ነው። አርሲ በከፊል ሸዋዎች ናቸው፣ ቱለማዎች ናቸው። ከጎበና ጋር ባደረጉት ጥል፣ ባደረጉት አለመግባባት፣ ይሄ መስመር ልዩነት ተዋግተው ወገኖቻቸው ጋር ሄደዋል፣ ከትመዋል ግማሹ እዛ። አርሲ አሁን በከፊል ሸዋ ናት ብዬ ነው ማምነው። ጥራ ብትሉ ከአባዱላ ጀምሮ እነ ቀነኒሳ፣ እነ ዲባባ ቤተሰቦች ምናምን አርሲ ውስጥ ያሉ ክርስቲያኖች በሙሉ ዘሮቻቸው በአብዛኛው ቱለማዎች ናቸው። ከፊል አርሲ ቱለማ ነው። እንግዲህ ይሄ ጎበና የሚሉት ላመነበት ዘመን ዘመዶቹንም ጭምር ነው። አርሲ ምናምን ለይቶ አይደለም። አሁን ድኩማኖቹ እንደሚሉት ለይቶ አይደለም። አርሲን ብቻ ለማጥቃት አይደለም። አኖሌ ላይ ጦርነት ተካሄደ፣ ሁለት group ተከፈለ። አሁንም እኮ ከዶክተር አብይ ጋር ስልጣን የሚፈልጉት ቡድኖች ጦርነት ያካሄዱ ነበር አቅም ቢኖራቸው፣ the same thing። ስለዚህ በወቅቱ ጦርነቱን ያካሄደው በጀግንነት የሚታወቀው ጎበና ከሆነ አንዳንድ ልክፍተኞች፣ በአርሲ ስም የሚነግዱ ፌስቡከኞች ወይንም ደግሞ እንጂ መዋጮ ታውቃላችሁ፣ ፌስቡክ የሚሰበስቡ ጀዌን ጨምሮ ዲቃላ ብሎ የሰደበንም ከዛ አንጻር ተነስቶ ነው ዲቃላ ብሎ የሰደበው ቱለማዎችን። Okay, justify ለማድረግ ከፈለግ okay፣ የት አለ ምኒልክ የዋለበት የጦር ሜዳ የትኛው ነው? ኦሮሞዎች ኢትዮጵያን ለመስራት ድርሻ አነስተኛ ድርሻ ያገኙበት ምክንያት ምንድን ነው? የት ነው ጦርነት የተካሄደው? ወለጋ ውስጥ ነው? አልሰማንም፣ አልሰማንም።
የለም እኮ። ከአድዋ ቀጥሎ ምን የሶማሌ ወረራ ነው? ኢትዮጵያ ከተመሰረተች በኋላ ነው ያሉት ጦርነቶች በሙሉ ኦሮሞን ያሳተፉ ከሆነ፣ የአርሲ እምቢ ብሎ ከሆነ፣ በወቅቱ ቱለማ በከፊል okay የሚኒሊክ ትእዛዝ ነው ብሎ ቱለማዎችም ተዋግተው okay ተሸንፎ ወደ አርሲ ከተሰደዱ፣ ይሄ ግለሰብ እንዴት ነው? ምን ሲሰራ ነበረ ሚኒሊክ? ምን ነው ሚኒሊክ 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 ስትሉ ጎበና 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 ለምን አላላችሁም? Fair አይደለም እንዴ ታዲያ? ለዚህ ነው የጎበና ሐውልት በፍንፍኔ ላይ። እንዲያውም በፊት የምንጠይቀው በስርዓቱን በማቃናቱ ውስጥ፣ ስርዓቱን የኢትዮጵያን ስርዓት በማቃናት ውስጥ እነ ጀነራል ታደሰ ብሩ ዲሞክራሲን በማምጣት ውስጥ፣ ሀገሪቷን መስመር በማስያዝ ውስጥ፣ ከተመሰረተች በኋላ፣ አንድ ሀገር ከተመሰረተች በኋላ ወደ ዲሞክራሲ ማምጣት ውስጥ የሚደረገው ትንቅንቅ ውስጥ ከፍተኛ ድርሻ አላቸው ወገኖቻችን፣ አባቶቻችን ታደሰ ብሩ፣ ጀነራል ታደሰ ብሩ፣ ዋቆ ጉቱ፣ ጃራ አባገዳ፣ you name it፣ እነዚህ ለዲሞክራሲ ታገሉ ብንል በምስረታ ውስጥ ምኒልክ መሰረተ ካልን ጎበና ምነው ድርሻውን አጣ? ምክንያቱም ጀግና ነበር። ስለዚህ ለዚህ ነው አንዳንድ ጊዜ ኢትዮጵያን የመሰረታት ኦሮሞዎች ናቸው ወይስ ምኒልክ ነው ምናምን ብዬ የሚጠራጠረው። ሲጀመር ምኒልክም ኦሮሞ ነው። ወደ ጎንደር ሄደው ነው ኦሮምኛ የጠፋው እንጂ እስከ 12 ዓመቱ ድረስ አፋን ኦሮሞ ነበር የሚያወራው አሉ። ትክክል አይደለም? ግራ የሚያጋባ ነገር ነው። ምን ትስቃለህ? ጥርስ ይርገፍና። ስለዚህ እንቻቻል። እኔ አሁን በሚቀጥለው ጊዜ campaign የማደርገው ለካንቲባው ሳይሆን የሚኒሊክ ሐውልት እንዳይፈርስ ከተፈለገ የጎበናን ሐውልት እዛው ጎኑ ማቆም ነው። እዛው ጎኑ በተሻለ ሁኔታ መስራት ነው፣ ከፍተኛ ድርሻ ስለነበረው። ስለዚህ ወደ ታሪኩንም ብንሻማ አይሻልም? ኢትዮጵያ ውስጥ መስርተን አልካልን፣ በሐውልቱም ውስጥ እኮ ከመስራቾቹ በሐውልቱ ውስጥም ድርሻ ሊኖረን ይገባል። በከተማውም ድርሻ ሊኖረን ይገባል። በሐውልቱ ላይ ድርሻ ሊኖረን ይገባል። በሀብቱ ላይ ድርሻ ሊኖረን ይገባል። በቋንቋው ላይ ድርሻ ሊኖረን ይገባል። የእኛ ነዋ። ለዚህ እኮ ነው ዘርፎ ዞር ማለት አይቻልም በዚህ ዘመን። አሁን ደግሞ ሁሉም ቦታ ቦታውን አግኝተዋል። እኔም ማምነው ለዚህ ታሪካቸው አልጠፋም። Even በምስረታ ውስጥ አሁን ዩኒቲ ፓርክ የጎበና የለም በመሪነት ደረጃ። በመስረታ መስራቾችና መሪዎች የተለያዩ ናቸው። ኢትዮጵያን ከመሰረቱት ውስጥ ዶክተር አብይ ወደኋላ ሄዶ የጎበናን አንድ ቀርቶታል። እንዳሁን ጎበናን እዛ መጨመር ነበረበት። ምክንያቱም አርሲዎች ባይመጡ ኑሮ፣ ቱለማና አርሲ ባይስማማ ኑሮ ኢትዮጵያ አልተመሰረተችም ነበር። ገና ብዙ ነገር ይጎላል። ሌሎች ቦታ ላይ ሀረር ላይ የተካሄዱ፣ አኖሌ ላይ የተካሄዱ ጦርነቶች፣ በምስራቁ ያሉ ጦርነቶች ሲካሄዱ ነው ተካሂደው ነው የተጨፈለቅ ነው አይደል ኢትዮጵያን የመሰረትናት። ስለዚህ ሌላች ቦታ ላይ ጦርነት ከላየን፣ በጦርነት ኢትዮጵያ ተመስርታ ከሆነ፣ foundation ኑ በጦርነት ከሆነ፣ እርስ በርሳቸው ቢጋጩ፣ እርስ በርሳቸው ቢጣሉ፣ ኦሮሞዎቹ ግን በመመስረቱ ውስጥ የአንበሳ ድርሻ ያላቸው ኢትዮጵያን በመስራት ውስጥ ኦሮሞዎች ናቸው። ደብተራዎቹ ወዴት ደበቃችሁ? ደብተራ መቼም መተትና መደበቅ ይችላል። ስለዚህ ቀድሞውኑም እኮ ጎበናን ብታመጡ ኑሮ፣ እዛ ጋር ብታስቀምጡ ኑሮ ኦሮሞዎቹ ይህን ያህል ባልተቆጡ ነበር። እኛ ነን ይቺን ሀገር የሰራ ነው ብሎ ታሪኩን በተጀመረ ነበር። በተረፈ ግን በጩኸትና በደብተራ ጫጫታ ብቻ አይቻልም። አንዳንዴ ረገብ ማለት ያስፈልጋል። በውጭ ያሉት ኢትዮጵያኖች የተሳሳቱ ወገኖች ሰላማዊ ሰልፍ ያደርጋሉ በየሀገሩ። እነ ደረጀ ሀብተወልድ shut up፣ ነገር አታጋግም። አምስተርዳም ውስጥ በወያኔ ዘመን፣ እንግላንድ ውስጥ፣ አሜሪካ ውስጥ ኤምባሲ ገብተው ሲደባደቡ አልነበረም እንዴ? ትግሉ ያው እኮ ነው። ትግሉ ያው እኮ ነው። ኋላ ቀርነት አይደለም። ሰዎች ካመረሩ በምንም መልኩ ይታገላሉ፣ ይታሰራሉ፣ ይሞታሉ። መብታቸው ነው መታገል። ለማቃጠር ነገሮችን ለማግነን አትሩጡ። በወያኔ ዘመን እንደዚህ አላረግንም። አምባሳደሮች መውጫ መግቢያ አላሳጠንም። በአዲሱ ነገር አይደለም። ዶክተር አብይን መቃወም ይቻላል፣ ግን ስልጣን ፈላጊዎች ግለሰብን ለማንገስ አይደለም የምትታገሉትና ተረጋጉ ነው የምንለው። እንግላንድ ውስጥ ጨርቅ አወረደ፣ ጨርቅ ሰቀለ። ትግሉን ካመነበት ነው። እነሱ ያልሆነውን ነገር ታሪክ እዛ ቦታ ላይ ፈጥሮ ማሸነፍ አይቻልም። አግባብ አይደለም። ኤምባሲውን መውረር አግባብ ህገወጥ ነው። ያውቃሉ ህገወጥ እንደሆነ። ሰዎች እኮ ለመግደል የሚሄዱት ዓላማውን በቃ ትክክል አይደለም ብሎ አምኖ እና የምንለው ኦሮሞዎቹ የምንለው ወንድም፣ አባት፣ ወገን ያንተን ቋንቋ የሚናገር አንተ ራስህ ነግሰ ስልጣን ላይ ያለ ከማን ሊመጣ ትፈልጋለህ? ሌላ ጫላና ቶሎሳ ካልሆነ በስተቀር ኦሮሞ ህዝብ ነፃነት ውስጥ ነው ያለው። እናንተ አትበዱ፣ ቀስ በሉ፣ ያልተሟላን ነገር ካለ በጋራ እንጠይቅ ብለን ነው የምንከራከራቸው እንጂ ቁርጠኝነታቸውንማ እኮ ጥያቄ ውስጥ ማስገባት የለብህም። ምድረ ደላላ እንዴት አድርጋችሁ እንደምትዘግቡ እኮ አንዳንድ ጊዜ ጤነኛውን ሰው ወይም ትግሉን የማያምንበት ሰው እንድትቀላቀል ነው የምታደርጉት። አምባሳደሮችም ምናምን እንደዚህ ሆኖ ህገወጥ ነው እንደዚህ ህገወጥማ ነው we know it፣ እነሱም ያውቃሉ። በገንዘብ ነው የተገዙት asylum ለማግኘት። Asylum ማግኘት ትልቅ ነገር አይደለም። ሀገራቸው ኦሮሚያን የመሰለ ሀገር የለም ለመኖር። ቢጠይቅስ ችግሩ ስላለ ነው asylum የጠየቀው። ሰዎችን በመተንኮስ ያለውን ይሄንን ሙቀት ለመፍጠር በማጋጨትና የሌለ ታሪክ በመፍጠር solution ማምጣት አይቻልም። አቃጣሪዎች ረገግ በሉና ተቀመጡ። የነገር ደላላዎች ናችሁ። ይቃወሙ፣ መቃወም መብት ነው። እያንዳንዱ ሀገር ዲሞክራሲ ነው። መቃወም ትክክል አይደለም ብለን በአግባቡ እኛ ደግሞ እነሱን እንቃወማለን። ባንዲራ ማውረድ እንዴ እኛ ሀገር ናት ኢትዮጵያ። ምን ባንዲራ ጨርቅ አወረድክ? አሁን እስኪ በሐቁ ስታስበው የአንድን የፖለቲካ ድርጅት ባንዲራ መስቀል እዛ ሄዶ አግባብ አይደለም። ግን እነዚህ ጽንፈኞች ምናምን ጽንፈኞች ጠባቦች አላችሁ አይደል እንዴ? ጠባቦች እድሜ ልክ ከታሪክ ጋር የታሪክን ድሪቶ ለብሰ የምትንከረፈፍ የምታከረፋ አለ አይደል እንዴ? ለምን balance አናደርግም? ለምን አንከባበርም? እነሱ የምትሉትን የምትሉስም የሚሉሽም በሰማሽ ገበያ ባልወጣሽ ይባላል። ኦሮሞዎቹ እናንተን የምትሉትን ብሰሙ እኮ አፋችሁን ዝም በሉ። በቃ በህግ አግባብ አምባሳደሮቻችን balance ነው። አሁን አምባሳደሩ በግድም ክፉ ነገር እንዲናገር ይገፋፋው ነበር። ማቅረብ ይቻላል። ጥያቄውን በአግባቡ እናያለን። ሰከን በሉ። የጠፋ ነገር ካለ እናስተካክላለን። ታዲያ ልክ ወያኔዎቹ እኮ ድሮ በሙሉ በሙሉ እነሱን የሚመለከት ትግሬዎችን ብቻ እንጠቀጠቁና ከዛ በኋላ ድብደባ አልነበረም። ወንበር ገብተው እንዳይገቡ በቡና ቤት ነበረ ስብሰባ የሚካሄደው። ኤምባሲ ውስጥ ስብሰባ ማካሄድ አቅቷቸው እና fact ነው። ደላላዎች እስኪ ትንሽ ስትዘግቡ balance አድርጋችሁ ዘግቡ ለማለት ነው። አቃጣሪዎች ልበላችሁ፣ ዘጋቢዎች እንኳን አይደላችሁ። ስለዚህ ኦሮሞ ላይ ኦሮሞዎች በቁርጠኝነት ወደ አላስፈላጊ ትግል፣ እጅግ አላስፈላጊ ትግል፣ ለበቀለ ገርባ ሰው ብሎ ይታሰራል፣ ለጀዋር ብሎ ይታሰራል። ስለዚህ መጣ። ስለዚህ አግባብ በሆነ ሁኔታ እንከባበር ለማለት ነው። ለዛሬ ይበቃኛል። እዚህ ላይ ተንጫጩና በኋላ ደግሞ ነገ እንገናኛለን። መልካም ምሽት። ብዙ አወራሁ አይደል? እኔ unity ነው የምፈልገው። እኔ ሰላም ነው የምፈልገው። ይሄ ጥሩ አጋጣሚ ነው። ኦሮሞ ምሰሶ ነው። ምንም ጭቅጭቅና ኢትዮጵያ እንድትቀጥል በሰላም ኢትዮጵያ እንዲኖር ከተፈለገ ኦሮሞ ከራሱ ከ prime minister ኡ ጋር የሰላሙን መንገድ ነው መምረጥ አለበት። ምርጥ time ጥሩ prime minister ነው ያለን፣ በጣም የሚያቻችል፣ ልክ የእናንተን ካባ እንዳለበሳችሁ አድርጋችሁ አትንቀዥቀዡ። ኦሮሞን ካልያዘ prime minister ኡ ብቻውን ወደ እናንተ መንገድ መጥቶ መቀላቀል አይችልም። ጽንፈኛ ስትሉን ጠባቦች ምናምን ምናምን እንላለን። እንደዛ እንዳንል እኔ ለውጡን በጣም ነው የምደግፈው። በጣም ነው የማዝነው በተፈጠረው ሁኔታ። ድሮ በሄድንበት መሄድ እንደማያስፈልገን አምናለሁ። ጥቃቱን ከጀመራችሁ ግን ዶክተር አብይ ላይ ታከ ዶክተር አብይን የደገፍክ መስለህ ወይም ለአማራ የተቆረቆርክ መስለህ ኦሮሞን የምትገፋ ከሆነ ግን backfire አለው፣ አደገኛ ነው። እልህ ውስጥ ካስገባ ህብረተሰቡ ማቆሚያ የለውም። ኦሮሞ መሆኔን አትርሳ። Prime minister ኡም ኦሮሞ መሆኑን አትርሳ። ሽመልስ ኦሮሞ መሆኑን አትርሳ። እሱ ይቀጠቅጣቸዋል እየሄደ አሁን እየቀጠቀጣቸው ነው፣ እያሰራቸው ነው፣ ሰው እየሞተ ነው። በዛ ላይ እናንተም ፕሮፓጋንዳ ከተጨመረ እኮ ገለባ ላይ ነዳጅ እንደማርከፍከፍ እንጂ እንደማርገብ አይደለም። በጣም ነው ማዝነው። መሞት የሌለበት ሰው መሞት የለበትም። እነሱ ደግሞ እዚህ ቁጭ ብለህ ሚዲያ ላይ ቁጭ ብለህ አፍህን በከፈት ቁጥር በቅርብህ እልሁን ነው የሚወጣው ሰው። ስለዚህ ጣልቃ መግባቱ በጣም የበዛ መሰለኝ። ደጋገምኩት። ለማንኛውም።